ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። 9 የፌዴራል ፖሊስ አባላት በትራፊክ አደጋ ሕይወታቸው አለፈ። በጉጂ ዞን ከ28,000 በላይ ከብቶች በድርቅ ሳቢያ ሞቱ። በአማራና አፋር ክልል በኤሌክትሪክ መሰረተ ልማት ላይ ከ1.1 ቢሊዮን ብር በላይ ጉዳት ደርሷል ተባለ። አሜሪካ አዲስ አበባ ላለው ኤምባሲዋ ጊዜያዊ ጉዳይ አስፈጻሚ መሰየሟን የአገሪቱ የውጭ ጉዳይ መስሪያ ቤት አስታወቀ። 9 የፌዴራል ፖሊስ አባላት በትራፊክ አደጋ ሕይወታቸው አለፈ። በባሌ ዞን ጎባ ወረዳ ልዩ ስሙ ገንዳሪራ በተባለ ስፍራ በደረሰ የተሽከርካሪ አደጋ የ9 ሰዎች ሕይወት ማለፉን የጎባ ወረዳ ፖሊስ አስታወቀ። አደጋው የደረሰው በትናንትናው ዕለት ከቀኑ 9 ሰዓት ገደማ ነው። አደጋው ከዶሎመና ወደ ሮቤ ዶዘር እየጎተተ ሲጓዝ የነበረ ክሬን ተሽከርካሪ በተቃራኒ አቅጣጫ ከሮቤ ወደ ዶሎመና በመጓዝ ላይ ከነበረው የፖሊስ ተሽከርካሪ ጋር በመጋጨቱ ነው። በደረሰው የተሽከርካሪ አደጋ 9 የፌዴራል ፖሊስ አባላት ሕይወት ሲያልፍ በአራቱ ላይ ደግሞ ከባድና ቀላል የአካል ጉዳት ደርሷል። በአደጋው ክሬኑን ሲያሽከረክር የነበረው ረዳት በቁጥጥር ስር ውሎ ጉዳዩ እየተጣራ መሆኑን ፖሊስ አሳውቋል። የአደጋው መንስኤም እየተጣራ ነው ተብሏል። ከባድና ቀላል አደጋ የደረሰባቸው የፖሊስ አባላት ጎባ ሪፈራል ሆስፒታል ሕክምና እየተደረገላቸው መሆኑ ተዘግቧል። በጉጂ ዞን ከ28,000 በላይ ከብቶች በድርቅ ሳቢያ ሞቱ። ድርቅ ከተከሰተባቸው የኦሮሚያ ዞኖች አንዱ በሆነው ጉጂ እስካሁን ከ28,000 በላይ የቀንድና የጋማ ከብቶች መሞታቸው ተነገረ። ከ238,000 በላይ የዞኑ ነዋሪዎችም በድርቁ ምክንያት አስቸኳይ የምግብ እርዳታ ለመጠበቅ ተገደዋል ተብሏል። የዞኑ አደጋ ስጋትና ስራ አመራር ጽሕፈት ቤት ኃላፊ አቶ ሊበን ደበሶ ከሸገር 102.1 ጋር ባደረጉት ቆይታ የክረምቱ ወቅት ዝናብ አነስተኛ እንደነበርና የበልግ ዝናብ ደግሞ ሙሉ ለሙሉ መቅረቱን ተናግረዋል። ይህንን ተከትሎ በዞኑ የተከሰተው ድርቅ ኑሯቸው በከብቶች ላይ የተመሰረተውን የአካባቢው ነዋሪዎች ለከፋ ችግር እንደዳረጋቸውም ገልጸዋል። አቶ ሊበን አያይዘውም ምንም እንኳን መንግስትን ጨምሮ አንዳንድ የበጎ አድራጎት ድርጅቶች ድጋፍ ያደረጉ ቢሆንም ከችግሩ ጋር ግን የሚመጣጠን አይደለም ብለዋል። በአማራና አፋር ክልል በኤሌክትሪክ መሰረተ ልማት ላይ ከ1.1 ቢሊዮን ብር በላይ ጉዳት ደርሷል ተባለ። የህወሓት ቡድን በአማራና በአፋር ክልሎች በፈጸመው ወረራ ምክንያት በአካባቢው ማህበረሰብ ላይ የኤሌክትሪክ አገልግሎት በመቋረጡ በነዋሪውም ሆነ በተቋሙ ላይ ከፍተኛ ጉዳት አስከትሏል። ወራሪ ቡድኑ በክልሎቹ በፈጸመው ዝርፊያና ንብረትን የማውደም ተግባር የኢትዮጵያ ኤሌክትሪክ አገልግሎት በድምሩ 1 ቢሊዮን 122 ሚሊዮን 304,395 ብር 37 ሳንቲም የሚደርስ ውድመትና ኪሳራ እንደደረሰበት ተቋሙ ያካሄደው የጥናት ውጤት አመልክቷል። ተቋሙ የጉዳቱን ሁኔታ እንዲያጠና ባደራጀው አጥኚ ቡድን ግኝት ሪፖርት መሰረት በአፋር ክልል ኤሌክትሪክ አገልግሎት ስር ባሉ በ6 አገልግሎት መስጫ ማዕከላት እንዲሁም በአማራ ኤሌክትሪክ አገልግሎት በ5 ዲስትሪክቶች ስር የሚገኙ 30 አገልግሎት መስጫ ማዕከላት፣ 2 ዲስትሪክት ጽሕፈት ቤቶችና የፕሮጀክት ማስተባበሪያዎች ሙሉ በሙሉና በከፊል ጉዳት ደርሶባቸዋል። ባለፉት 6 ወራት ጊዜ ውስጥ ተቋሙ ከኤሌክትሪክ ቢል ሽያጭ ሊሰበስብ ካቀደው ከ336 ሚሊዮን ብር ገቢ በላይ እንዲያጣ ያደረገው ሲሆን በእነዚህ አካባቢዎች አገልግሎት ያገኙ የነበሩ ከተቋሙ ጋር ቀጥተኛ ውል ያላቸው 278,395 ደንበኞች አገልግሎት ተቋርጦባቸው ቆይቷል። ይህም በቤተሰብ ደረጃ ሲታይ 1,531,173 ያህል ዜጎች በቀጥታ ከኤሌክትሪክ አገልግሎት ውጭ ሆነዋል። ይህ ተደምሮ የህወሓት ቡድን በአማራና በአፋር ክልሎች በፈጸመው ወረራ ምክንያት በኤሌክትሪክ መሰረተ ልማትና በንብረት ላይ ከ1.1 ቢሊዮን ብር በላይ ጉዳት እንደደረሰ የተደረገውን ጥናት መሰረት አድርጎ የኢትዮጵያ ኤሌክትሪክ አገልግሎት አሳውቋል። በተያያዘ ዜና ኢትዮ ቴሌኮም በጦርነቱ ሳቢያ የ4 ቢሊዮን ብር ኪሳራ እንደደረሰበት በትላንትናው ዕለት አስታውቋል።
በተለያዩ አካባቢዎች የህወሓት ቡድን በከፈተው ጦርነት የተነሳ ባለፉት 6 ወራት 3473 የሞባይል ጣቢያዎች ላይ ጉዳት ደርሷል። በዚህም የተነሳ 10 ሪጅኖች በቀጥታም ሆነ በተዘዋዋሪ መስተጓጎል እንዲፈጠርባቸው ምክንያት ሆኗል ሲሉ የኢትዮ ቴሌኮም ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ ተናግረዋል። በጦርነቱ ሳቢያ 100 ወረዳዎች ላይ አገልግሎት የተቋረጠ ሲሆን በአብዛኞቹ ላይ የቴሌኮም አገልግሎት እስካሁን ማስጀመር አለመቻሉንም አስረድተዋል። 34 የሽያጭ ማዕከሎች ላይ ጉዳት ሲደርስ እንዲሁም በታወሮች፣ በጥገና ጣቢያዎች ላይ በተመሳሳይ ከፍተኛ ጉዳት አጋጥሟል ብለዋል። በጦርነቱ የተጎዱና የወደሙ ንብረቶችን ለመጠገን እንዲሁም አገልግሎት ለማስጀመር 328 ሚሊዮን ብር ወጪ ሲደረግ እነዚህ ጣቢያዎች አገልግሎት እየሰጡ ቢሆን ኖሮ 3.6 ቢሊዮን ብር ገቢ ይገኝ እንደነበረም ተናግረዋል። በጦርነቱ የተነሳ ኢትዮ ቴሌኮም 4 ቢሊዮን ብር ኪሳራ አጋጥሞታል ያሉት ስራ አስፈጻሚዋ ጥገና ለማከናወን 8 ቡድኖች ተዋቅረው በየአቅጣጫው መላካቸውንም ጨምረው ተናግረዋል። አሜሪካ አዲስ አበባ ላለው ኤምባሲዋ ጊዜያዊ ጉዳይ አስፈጻሚ መሰየሟን የአገሪቱ የውጭ ጉዳይ መስሪያ ቤት አስታወቀ። አምባሳደር ጊታ ፓሲን በጊዜያዊነት በመተካት በኢትዮጵያ የአሜሪካ መንግስት ጊዜያዊ ጉዳይ አስፈጻሚ ሆነው መሾማቸው የተገለጸው ዲፕሎማት ትሬሲ አን ጃኮብሰን ናቸው። የአሜሪካ የውጭ ጉዳይ መስሪያ ቤት ሹመቱን በተመለከተ ባወጣው መግለጫ አዲሷን ጉዳይ አስፈጻሚ መተካት ያስፈለገው በስራ ላይ ያሉት አምባሳደር ጊታ ፓሲ ጡረታ ወጥተው በሌላ ስራ ላይ መሰማራት በመፈለጋቸው መሆኑን ገልጿል። ከዚህ በፊት ኮሶቮን፣ ታጂኪስታንን እና ቱርክሜኒስታንን ጨምሮ በተለያዩ ሀገራት የአሜሪካ አምባሳደር ሆነው የሰሩት ጃኮብሰን አሜሪካ ከኢትዮጵያ ጋር የሚኖራትን ግንኙነት ይመራሉ ሲል የውጭ ጉዳይ መስሪያ ቤቱ በመግለጫው አመልክቷል። የአሜሪካ የውጭ ጉዳይ መስሪያ ቤት ኃላፊው አንቶኒ ብሊንከን አምባሳደር ትሬሲ አን ጃኮብሰንን ለዚህ ኃላፊነት መምረጣቸውን ተከትሎ በሰሜን ኢትዮጵያ ያለው ጦርነት እንዲያበቃ፣ አስቸኳይ ተኩስ አቁም እንዲደረግ፣ የሰብአዊ መብት ጥሰቶች እንዲቆሙ፣ እርዳታ ያለ ገደብ እንዲቀርብ፣ ግጭቱን የሚያስቆም ድርድር እንዲደረግ አምባሳደር ጊታ ፓሲ ሲያከናውኑ የነበረውን ተግባር ይቀጥሉበታል ተብሏል። በአዲሷ ጉዳይ አስፈጻሚ የሚተኩት በአዲስ አበባ የአሜሪካ አምባሳደር ሆነው ከአንድ ዓመት ላነሰ ጊዜ ያገለገሉት ጊታ ፓሲ በአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ምክትል ረዳት ሆነው ሰርተዋል። በተጨማሪም በአዲስ አበባ የአሜሪካ አምባሳደር ሆነው ከመስራታቸው ቀደም ብሎ ጊታ ፓሲ በጎረቤት ሀገር ጅቡቲና ቻድ የአሜሪካ አምባሳደር ሆነው አገልግለዋል። በአፍሪካ ቀንድ የአሜሪካ የቅርብ አጋር ሆና የቆየችው ኢትዮጵያ በሰሜን ኢትዮጵያ ትግራይ ውስጥ የተቀሰቀሰውን ጦርነት ተከትሎ ግንኙነታቸው ለአንድ ዓመት ያህል ሻክሮ የቆየ ሲሆን በአሁኑ ወቅት በሁለቱም ወገን ግንኙነታቸውን ለማሻሻል ጥረት እየተደረገ ነው። አሜሪካ በአዲስ አበባ ካላት አምባሳደር በተጨማሪ ፕሬዝዳንቱ ጄፍሪ ፌልትማንን የአፍሪካ ቀንድ ልዩ መልእክተኛ አድርገው መሰየማቸውና አምባሳደሩም ወደ አካባቢው ሀገራት ሲመላለሱ እንደነበር ይታወሳል። አምባሳደር ጄፍሪ ፌልትማን አንድ ዓመት ሳይሞላቸው ከጥቂት ሳምንታት በፊት በአምባሳደር ዴቪድ ሳተርፊልድ ተተክተዋል። የጥር 24 2014 ዕለታዊ ዜናዎችን ያቀረብኩላችሁ ርዕዮት አለሙ ነኝ። ከቀሪ የምንጊዜም ሚዲያ ፕሮግራሞች ጋር ሰላም ዋሉ።